السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? ከኔ ጋር ሁሉ አማን ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ብዙ ጊዜ live ላይ ነግራችኋለሁ፣ በራሳችሁ ስልክ ሰዎች ሊቆጣጠሯችሁ እንዴት እንደሚችሉ፣ መዳምሽም ትሁን ጓደኛሽም ትሁን ያለምንም ካሜራ በራስሽ ስልክ እንደምትቆጣጠርሽ፣ በራስሽ ስልክ ፎቶ እንደምታነሳሽ የእሷን ኢሜይል ተጠቅማ ታውቂያለሽ አታውቂም? ዛሬ ይሄንን application የሚጠቀሙበትን ይዤላችሁ መጥቻለሁ። ስልካችሁ ላይ ካለ ግን ቀድማችሁ እንድታጠፉት እላለሁ። بسم الله صلوا على النبي። أولا like፣ share፣ subscribe ማድረጋችሁን እንዳትረሱ عشان ቀናታችን እንዳድግ ውዶቼ። አረበኛ በአማርኛችንም إن شاء الله ይቀጥላል እና በዋናነት በፎቶ በምስል አስቀምጥላችኋለሁ። አጠቃቀሙ እንዴት ነው? እናንተ እንድትጠቀሙበት አይደለም የምነግራችሁ፣ ምክንያቱም በጣም مضر ነው። እናንተ የሰዎችን ታሪክ የሰዎችን ሕይወት የበለጠ እንድታዩ ያደርጋችኋል እና ተንኮል አስተማርኳችሁ ነው የሚሆነው፣ እንዴት አድርጋችሁ እንደምትጠቀሙት ባሳያችሁ ማለት ነው። ነገር ግን ሰዎች እናንተ ላይ አድርገው እንዳይጠቀሙባችሁ መዳምሽ፣ ባልሽ፣ እህትሽ፣ ወንድምሽ፣ ጓደኛሽ تخيلوا እናንተ ስልካችሁን ይዛችሁት ራሱ ሽንት ቤት ብትገቡ ሽንት ቤት ውስጥ በራሳችሁ ስልክ ፎቶ አንስተው፣ እናንተኑ በራሳችሁ ስልክ ፎቶ አንስተው እነሱ አሉበት ነው እኮ ነው እስከ ማየት ድረስ ያደርሳል። ያኔ تخيلوا በጣም በጣም በቃ خطير ነው። በጣም አደገኛ application ነው። በጣም ያስፈራል። እና የሀገሬ ልጆች ከዚህ ነገር እንድትጠነቀቁ ዛሬ ማሳያችሁን app ስልካችሁ ላይ ካለ ግዴታ ማጥፋት አለባችሁ። إلا እናንተ እከሌ ላይ አድርጌ እከሌ ስልክ ላይ አድርጌ እጠቀምበታለሁ ወይም ደግሞ የከሌ ሚስጥር አውቃለሁ ብላችሁ ካላችሁ ማለት ነው። መዳምሽ ስልክ ገዝታ ልታመጣልሽ ትችላለች። ወይም ሌላ ሰው مشوار እየሺ በተለይ በአሁኑ ሰዓት አንዳንድ ሰዋጎች እኮ ስለ ሸቃላ ታሪክ ያውቁና ነቢ ቶሎ በግድ የማትፈልገውን ነገር እንድትሰራ የሚያደርጉ ሰዋጎች አሉ። በምን ምክንያት ነው? በራሷ ስልክ በማታውቀው የኔ ምስኪን ሸቃላ ስራ ቦታ ተፍ ተፍ ትላለች። በእሷ ስልክ تحكم የሚያደርገው ሌላ ነው። ለምሳሌ ሰው እንዳያችሁ የማትፈልጉት የግል ሚስጥራችሁ አለ። ያንን ነገር ሌላ ሰው ሲያይባችሁ እንዴት ፍቃደኛ ትሆናላችሁ? አትሆኑም ማለት ጠረሃ ያስቸገረኝ። ቆይ معليش حبايب። እና የሀገሬ ልጆች ይህንን app በመጠቀም እራሳችሁን ከማንኛውም ነገር ነጻ ታደርጋላችሁ። የራቁት ቪዲዮ ቴሌግራም ላይ ተለቋል። የራቁት ቪዲዮን አየን፣ ሙስሊም ነበረች ጸጉሯን ከፍታ አየን። ይሄ ሁሉ እንደምታዩት ብዙ ሰዎች ለማየት የሚጓጉ ናቸው። የሰውን ነውር ለማየት ይጓጓሉ። ምንጊዜም እኔ ፈጣሪን ነው የምፈራው እንጂ ስለ ሰው ምን አገባኝ እንላለን። ولكن እኛ ደግሞ ሰው እንዳይብን የማንፈልገው خصوصية ማንነት የራሳችን ነገር አለ። ሁሉም ሰው አንዳንድ ሰው ብር ተከፍሎህ ድሮ የሰራኸውን ይሄን ያህል ሚሊዮን ተከፍሎ ከሰው ጋር ከ family ጋር ብታዩ ፈቃደኛ ነህ ቢባል ራሱ የማይፈቅደው ነገር አለ። ገባሽ? በቃ ፈጣሪና እኔ ብቻ የምናውቀው የራሳችን የሆነ ነገር አለን ሁላችንም ሰዎችና ያንን ነገር ስልካችን ላይ ስልካችን ያውቀዋል። ገባችሁ? ማንነታችን። እኔ ሽንት ቤት ስልክ ይዞ መግባት ሱስ ካለብኝ ሽንት ቤት ሁኔ ስልኬን ይዤ ፎቶዬ ሊታይ ነው፣ ፎቶዬ ሊወጣ አስባችሁታል? የመጨረሻ የሚያዋርድ የሚያዋርድ application ነው። በምስሉ ላይ አስቀምጬላችኋለሁ። ስልካችሁ ላይ ካያችሁት delete አድርጉ። መጀመሪያ ስታወርዱት ሁለት ነው የሚወርደው፣ ሁለት application ናቸው። ሁለቱንም አስቀምጬላችኋለሁ። አንዱ ጠላፊው ሰው እኔ የአንቺን ስልክ መጥለፍ ብፈልግ ሁለቱም application እኔ ላይ ይቀመጣል። እኔ አወርደውና አንቺ ላይ ግን አንዱን አወርድብሻለሁ እኔ። ከዛ ስከፍተው ሁሉም የአንድ ሰው ኢሜል ነው የሚጠይቀው። የማን ነው ኢሜሉ? የኔ። ለምሳሌ እኔ መዳም ብሆን የእናንተን ብጠልፍ ወይም ደግሞ እኔ ጥላታችሁ ብሆን የእናንተን ብጠልፍ መጀመሪያ ሳወርድ application ኑን እኔ የራሴን ኢሜል አስገብቼ ከፍታለሁ፣ ኮድ፣ ሁሉን ነገር። ከዛ እኔ የማውቀውን ኮድና ኢሜል አሁንም አንቺ ስልክ ላይ አደርጋለሁ። አንቺ የምታውቂው ነገር የለሽም፣ ከደሙ ነፃ ነሽ። ከዛ ምንድን ነው የሚያስፈልገኝ? እኔ የትም ቦታ ልሁን፣ ኢትዮጵያ ሁኒ፣ አንቺ ዱባይ ብትሆኒ፣ ሳውዲ ብትሆኒ፣ የትም ሀገር ብትሆኒ እኔ ነኝ አንቺን ስልክ ፎቶ መጻጻፍ እችላለሁ። ሀታ በአንቺ ስልክ ለሌላ ሰው፣ ለአንቺ ባልሽ በራስሽ ስልክ መጻጻፍ እችላለሁ። የመጨረሻ ሙሉ በሙሉ እኔ መቆጣጠር እችላለሁ። አንድ ጥሩ ነገር አለው። ከውስጥ ያለውን እንጂ ከውጭ ያለውን تحكم ማድረግ አይቻልም፣ መቆጣጠር አይቻልም። ለምሳሌ password screen ላይ ያለውን እሱ መክፈት አይቻልም፣ እሱ መክፈት አይቻልም። ያ ሲቀር ግን ሁሉንም ነገር መስራት ይቻላል። ስለዚህ ይህንን app ካያችሁት ቶሎ ብላችሁ ከስልካችሁ ላይ delete ማድረግ ነው ያለባችሁ። إلا እናንተ የሌላን ሰው ስልክ በእናንተ ኢሜል ነው፣ በሌላ ሰው ኢሜል የእንትናን ኢሜል አላውቀውም እኮ፣ እንዴት አድርጌ ነው በሰው ኢሜል መክፈት የምችለው? ምና ጭራሽ ጉዳዩ አይደለም ይሄ። የሚያስፈልገው የአንቺ ብቻ ነው። የራስሽን ነገሮች እንደምትፈልጊው አድርገሽ የሌላን ሰው ታሪክ እንደምትፈልጊው ማወቅ ነው። ቻናል መስረቅ ይቻላል። YouTuber ከሆኑ password ኣቸውን፣ ኢሜይላቸውን፣ ሁሉ ነገራቸውን ማስረቅ ይቻላል። አንዳንድ YouTuber እና YouTube የሚያስተካክሉ ሰዎች የራሳቸውን ኢሜይል ይሰጡሽና የአንቺን ስልክ تحكم በማድረግ ያስተካክሉታል። طيب ቀልጣፋ ካልሆንሽ ግን፣ security ካላስተካከልሽ፣ ኮዱ ኢሜይሉ አንቺ ፍቃድ ወደ 5 ደቂቃ እዛው እያየሽ እስካልሆነ በስተቀር አንድ ቻናል የሚሆን ሁለት ቻናል የሚሆን ይወሰድብሻል። እና ምን ብዬ ልንገራችሁ፣ በጣም በጣም መጥፎ የሚባል፣ አደገኛ የሚባል app እነዚህ ናቸው። ማንኛውም ሰው በራስሽ አንቺ የምትሰሪውን ነገር ሁሉ በስልክሽ ይሰራል። እና አንዳንድ ጊዜ መዳም ካሜራ አስቀመጠች፣ ካሜራ ብታስቀምጥ በጣም በጣም የተሻለ ነው ይህንን application ስልክሽ ላይ ከምትጭንብሽ። ስለዚህ በሰው ጠልባችሁ ስልክ ስትገዙ፣ ስልክ ግዛልኝ ብላችሁ ስትገዙ፣ ደግሞም እረፍት ቤት ወይም ሰርግ ቦታ ሰዎች ፎቶ አንሱኝ ምናምን ብላችሁ ስልካችሁ የተወሰነ ጊዜ ከያዙት፣ በማንኛውም ሰዓት ሸዋር ወስዳችሁ ራሱ ስትመለሱ password የ screen ኑን እናንተ ለሌላ ሰው የሚያውቀው ነው ብላችሁ ከጠረጠራችሁ ራሱ ይሄንን መፈተሽ አለባችሁ። ይሄ ነገር አለ ማለት ስልክሽ ላይ خلاص እየተቀረጽሽ ነው ማለት ነው አንቺ። እና በጣም ጥንቃቄ መደረግ ያለበት ነው። ሪሙቭ ነው የምታደርጉት። ጫን ትለውታላችሁ በደንብ አድርጋችሁ፣ ከዛ ሪሙቭ በሚለው ወይም ደግሞ እንደ አዲስ እንዳይወርድ በማድረግ ማጥፋት ትችላላችሁ። ራሳችሁን ለመጠበቅ ብቻ ተጠቀሙበት። ደግሞ የሌላ ሰው እየጠለፋችሁ ምናምን አደጋ፣ አንዳንድ ጊዜ ሰዎችን ወንጀል ስንቆጣጠራቸው የበለጠ ያናደናል ከሚጠቅመን በላይ። እና ወዳችኋለሁ። ስለተከታተላችሁ ከልብ አመሰግናለሁ። ለመልካምነት ተጠቀሙበት። ሰላም አለይኩም ወራህመቱላሂ ወበረካቱ።